የኔ ፍቅር በጣም
ስማ ሰን፣ እስከ ዛሬ እየተጫወትክብኝ ነበር ለካ።
ምን ሆንሽ ደግሞ?
የጓደኛዬ ፍቅረኛ እኮ ሁልጊዜ ሲገናኙ አበባና ቸኮሌት ይዞላት ይመጣል። አንተ ግን ለኔ እንኳንና አበባና ቸኮሌት ይቅርና እንድንገናኝ ስቀጥርህ እንኳን ከቀጠርኩ ሰዓት አሳልፈህ ነው የምትመጣው።
ኧረ እባክሽ ጥፍሯን ሳይሰራላትም።
ባክህን እየቀለድኩ አይደለም፣ አታበሳጨኝ።
እኔም እየቀለድኩ አይደለም። ምን ይፈጠር ነው የምትይው ታዲያ?
ሰን፣ ፍቅረኛህ እኮ ነኝ። እንደ ማንኛውም ሴት ከአንተ አበባ ወይ ቸኮሌት እጠብቃለሁ።
እሱን እርሺው፣ አትጠብቂ። እኔ እንደ ጓደኛሽ ፍቅረኛ አይደለሁም። ከፈለግሽ ደግሞ ገዝተሽ መጠቀም ትችያለሽ።
እኔ አበባውን ወይም ቸኮሌቱን አይደለም የምፈልገው፣ ከአንተ መሆኑን ነው የምፈልገው። ገባህ?
እኔ ደግሞ እንደዛ ማድረግ ሰው አይደለሁማ። እማልጨርሰውን ነገር አልጀምርም። አሁን በቅንጦት የተጀመሩ ነገሮች ናቸው በኋላ ላይ የትዳር መፍረስ ምክንያት የሚሆኑት። እንዳታስቢው እሺ።
እና እኔ የምፈልገውን ነገር ማድረግ አትችልም ማለት ነው?
ስለማልችል ሳይሆን ማድረግ ስለማልፈልግ ነው። እንደዚህ አይነት እንክብካቤ ከሆነ የምትፈልጊው መሄድ ትችያለሽ። ባል ከሆነ የምትፈልጊው ግን እኔ ነኝ ባልሽ። ምርጫው ያንቺ ነው።
እስካሁን ድረስ ተጫውተህብኛል። ከዚህ በኋላ ግን እንድትጫወትብኝ አልፈቅድልህም። እሺ?
መንገዱ ሰፊ ነው፣ ግን አበባውንም መስጠት ሊሰለቸው ቸኮሌቱም ሊያልቅ ስለሚችል ወደ ህይወቴ ለመመለስ እንዳታስቢ። ምክንያቱም ከህይወቴ የወጡ ሰዎች ድጋሜ ወደ ህይወቴ መመለስ አይችሉም። እንዳትረሺው እሺ።
ለሱ ቃል እገባልሃለሁ። ተመልሼ አልመጣም። እሺ?